ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስራ፣ ጤና ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ሁሉ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይሄንን ቻናሌ አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። የዛሬ ቪዲዮ ደግሞ ትንሽ ያዛዝናል። የእውነት ያልተጠበቀ ነገር ነው። ያልተጠበቀ ስላችሁ በመጀመሪያ ቀን በመጀመሪያ እኔ በህይወቴ ሲያዩ ሄሉ በሴት በጥፊ ስትመታ ዛሬ አይቻለሁ ማለት ነው። ይሄ ያደረገ ደግሞ እኔ እንጃ እንዳልክና ሄሉ ከዚህ በፊት የነበራችሁ ነገር ሁላችን እናውቃለን። በጣም የሚያምሩና የተወደዱ ልጆች ወይም ደግሞ ሰዎች ናችሁ ብለን የምናስበው ሰዎች ናችሁ። ነገር ግን ዛሬ ደግሞ ነገሩ ተቀይሮ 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 ጥላቻና አለ አይደለ የማይሆን ሁኔታ ላይ ደርሷል። ይሄን ሊሆንበት የቻለ ነገር ደግሞ ምንድን ነው? ሰዎቹ ለካ አንዳንድ ጊዜ እኛ ባሰብነው ሳይሆን ፈጣሪ ባሰበ ነገር ነው የምንኖረው። በቃ እንደ ፍላጎታችን ወይም ደግሞ እንደ ሀሳባችን ሁሉ ነገር እንደማይሆንልን ነው የተረዳሁት በሄሉና በእንዳልክ ማለት ነው። እውነቴ ነው የምላችሁ እና ሄሉና እንዳልክ አንድ ቀንም ይጣላሉ ወይም ደግሞ የሆነ ነገር በእነሱም መካከል ይፈጠራል ብዬ አንድ ቀንም አስቤ አላቅም ማለት ነው። ነገር ግን በእውነት በሚያዛዝን ሁኔታ፣ በሚያስጠላ ሁኔታ ሄሉ ደግሞ የዋሸች ነገር አለ። እሱስ ምንድን ነው? እኔ ፍቅረኛ የለኝም፣ ከፍቅረኛ ጋር ተለያይተናል፣ እኔ ያለው ብቻ ነኝ፣ አሁን ብቻ ነኝ ያለሁት ብላ ተናግራ ነበረ ከዚህ በፊት ማለት ነው። እንዳልክም ደግሞ እውነት ነው ብሎ እኔ እንጃ ይመስለኛል ወደ ፍቅር የገባ ነገር ይመስለኛል እንዳልክ ማለት ነው። እሱ ብቻ ሳይሆን እሷም ደግሞ ከእንዳልክ ፍቅር እንደያዛት ወይም ደግሞ ፍቅር ውስጥ እንደገባች ነገር ብዙ ጊዜ አስመስላ ነበር። እሱስ ምንድን ነው ከፍቅረኛ ፍቅረኛ እያላት ብዙ ብዙ ጥያቄ ሄዳለች፣ ብዙ ነገር ብላለች። እሱስ ምንድነው ልጅ ከአንተ ፈልጋለሁ፣ ልጅ እንወልዳለን እስከምትል ድረስ መሄድ ማለት እንግዲህ አስቡት። ይሄንን የምናገረው ይሄንን ማውራ ሰዎች ምንድን ነው ይሄንን ማለት የሚችል ሰው ፍቅረኛ የሌለ ሰው ይሄንን ልጅ ፍቅረኛ ሊያደርግ ወይም ደግሞ አለ አይደለ የሚወድና ከምናፈቅርና ከምንወድ ሰው ነው መውለድም ስለ ልጅም እናስበው እና እንዳልክ ልጅ እፈልጋለሁ ከአንተ፣ እንዳንተ መልካም ሰው፣ እንዳንተ በሁሉም ነገር መልካም የሆነ ሰው ልጅ እፈልጋለሁ ብላ ስትናገር ነበረና እና እሱ ሆኖም እያለ ደግሞ ዛሬ ላይ ደግሞ ምን ተፈጠረ? ሄሉን interview ሲያደርገው ተጣሉ። ማለት እሷ ፍቅረኛ እንዳላት ወይም ደግሞ ከድሮ ፍቅረኛ ጋር ተመልሳ እንደታረቀች የነበረ አለመግባባት የነበረ ነገር ችግሩን ወይም ደግሞ እየተግባቡ ያለንበት ጉዳይ ላይ ነን እና ስለዚህ አሁን ፍቅረኛ አለኝ ወይም ደግሞ ተታርቀናል ብላ ስትናገር እንዳልክ ደግሞ የሌላ የሌላ ንዴት ውስጥ ገብቷል ማለት ነው። ማለት ለምን አልነገርሽኝም ወይም ደግሞ እንደዚህ ብለሽኝ አልነበረም፣ የለኝም ብለሽኝ አልነበረም ወይ ለምን ዋሸሽኝ በሚለው ጥላቻ ውስጥ ገብተዋል ማለት በጣም ልይት አድርጎ የተናደደ ያለው እንዳልክ ነው። ሄሉ ደግሞ ትላንትና ደግሞ ወደዚህ ተመልሳ እኔና ፍቅረኛ አንድ ላይ ነን አላልኩም፣ ችግር እየፈታን ነው አልኩት እንጂ አንድ ላይ አይደለንም ብላ ሁለት ቃል ሁለት ነገሮች አለ አይደለ በቃ አለ የምትረዳው ሰው ሳይሆን የማይረዳ ሁኔታ ላይ ነው የምታወራ ሄሉ ወሬው ማለት ነው። ምክንያቱም አንደኛ ተታርቀናል ትላለች፣ አንደኛው ደግሞ አልተታረቅንም፣ አንድ ላይ አይደለንም። ሁለት አፍ ነው የምታወራ። ይሄን ማለት ደግሞ ውሸት ነው ማለት ነው። እና ከሁለቱም አንዱም አይታመንም ከሷ ንግግር ማለት ነው። እንዳልክ ደግሞ ዛሬ ምን ብሎ መጣ መሰላችሁ? ከዚህ በፊት በሄሉ ስም ቤት ገዝቼ ነበረ፣ ሀዋሳ ላይ ቤት ገዝቼ ነበረ። እንደ አጋጣሚ ሆኖ በሷ ስም ነው ገዛሁት። እኔ መታወቂያ የአዲስ አበባ ጥዬ ነበረ ምናምን ምናምን። ይሄ ምክንያት ነው ብዬ አላስብም። የእውነት ለመናገር ማለት ይሄ ለምሳሌ አንድ ሰው ነው፣ እሷም አንድ ሰው ናት። ስለዚህ እንዴት ነው ሰው ነው የተማሪ ሰው ነው ለምሳሌ ማለት ነው። እዚህ ጋ ውሸት ነው ለቪዲዮ ነው የሚያወሩ እንደ እነዚህ ብዬ እንዲያስብ ያደረገኝ ነገር ብነው ለምሳሌ ሄሉና እንዳልክ የተዋወቁ ወይም ደግሞ ተገናኙ ራሱ ቢያንስ 3 ወር 4 ወር አላለፈም። እንዴት ነው ታዲያ 4 ወር ፍቅረኛው አይደለችም፣ ጓደኛው ናት፣ ሚስት አይደለችም፣ ቤተሰብ አይደለችም። እንዴት ነው ሰው እንዳልክ ተነስቶ ከመሬት ተነስቶ በሷ ስም መሬት ቤት የሚገዛ አስባችኋል? እኔ እንጃ በጣም እንዲጠረጠር ውሸት ነው እንደ እስኪል ድረስ ነው ደረስኩት። እና እዚህ ጋር መታ ደግሞ ሄሉን በጥፍ ስትመታ ስትሰድቦ ቤተሰብ ተናደዋል፣ እንደዚህ ሆኗል ተባብሎ ደግሞ ሲያወሩ ጥሌና ይቺ እንዳልክ እህት ሄሉ ስትመታ ምናምን ሳይ ደግሞ እውነት ነው እንደ ምናምን ብዬ ደነገጥኩት። ጥሌ ደግሞ እዚህ ጋር መጥቶ ለሄሉ ሲነግራት በስመ አብ ወወልድ ወመንፈስ ቅዱስ እንዴት ሰው እንዴት ነው ካሜራ ላይ ያወጣ እንዴ? ስንገዛ በካሜራ ነው እንዴ? ያ ቀን ቤት ስንገዛ በካሜራ ነው እንዴ? እንዴት ነው እንዳልክ ዛሬ በካሜራ ላይ ይሄን የሚያወራ? በውስጥ አይደለ እንዴ? ይሄ ነገር እኔ እና እሱ ተነጋግረን ወይም ደግሞ ይሄ ነገር ያደረግነው ለምን ካሜራ ላይ ሊያወጣ ቻለ? ብላ በጣም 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 ተናዳ ነበር። እውነት ነው ደግሞ እዚህ ጋር እሱ ሲገዛ በካሜራ አይደለም ወይም ደግሞ በቪዲዮ እንቀርሳለን ነገ እንደዚህ ነው ብሎ አይደለም የገዙት፣ በካሜራ ጀርባ ነው ገዙት። እንዴት ነው ዛሬ ደግሞ ስጣሉ ወይም ደግሞ ይሄ ነገር ሲፈጠር ሄሉ ፍቅረኛ አለኝ ስትል እንዴት ነው በካሜራ ላይ አውጥቶ ካሜራ ጀርባ የነበረ ወሬ ወደ ካሜራ እንዴት ነው አወጣ እንዳልክ? እኔ እዚህ ጋር ስህተት ነው ወይም ደግሞ ትክክል አልሰራም ብዬ ነው የማስበው። የእውነት ማለት ሰው ልጅ ሆኖ የማይሳሳተው የለም፣ እውነት ነው። እዚህ ጋር ተሳስተዋል ብዬ ነው የማስበው እንዳልክ ማለት ነው። ቢሆንም ደግሞ ይኸውልሽ የላችሁ እዚች ጋር ሄሉ ተናዳለች። ምንም ነገር እኔ ጋር የለም፣ ምንም ነገር አልሰጥም፣ ምን እንደምታመጡ አለው ምናምን እያለች ነበር። ግን በትዕግስት ብጠይቋትስ ምን ችግር አለ? ሆኖም ነገሮች ይሆናሉ ይሆን። ሄሉም ደግሞ ፈጣሪን የምትፈራ ልጅ ናት፣ የቤተሰብ ልጅ ናት፣ ዱርዬ ነገር አይደለችም። ስለዚህ እንዴት ነው ታዲያ በጥፊ ምጠይቃት? እንዳልክ በጥፊ መሆን የለበትም። እውነት እኔም ላይ እንዳልክ እንዴ ብዬ ጽፍለታለሁ። ሰው እኮ በዛን ቀን የገዛችሁ ቀን በፍቅር ነው የገዛችሁ። አሁንም ደግሞ መሆን ያለበት በፍቅር ነው። በፍቅርና በተስማምታችሁ ወይም ደግሞ ተነጋግሮ ነው፣ በደስታና በፍቅር ነው ገዙት ያቀን ማለት ነው አብረው። ዛሬ ግን ይሄ ነገር ሲመጣ ደግሞ እንዴት ነው ታዲያ በጥላቻ በጉልበት በጥፊ ምናምን እንደዚህ መሆን ይችላል ብዬ አላስብም። በዚህ እዚህ ጋር እንዳልክ ጥፋት አለበት ብዬ ነው የማስበው። ምክንያቱም ሰው ልጅ እንደዚህ ሊሆን አይችልም። በእርግጥ ማለት ነው ሰው ሲናደድ ምን እንደሚያደርጉ አቅምና ተናደው ወይም ደግሞ ስሜታዊ ሆኖ ነው እንደዚህ የሚያደርጉ ብዬ ነው ማስበው። ሄሉ ደግሞ የባሰ ነደደች። የእውነት በጥፊ ስትመታ የባሰ ተናዳለች እና በጣም ነው ማናድዶ። በእርግጥ እቺ ኤቶ የተባለችው ሄሉን ከዚህ በፊት አታቅም፣ ተገናኝታ አታቅም፣ ስለ ማንነቷ አታቅም። ዛሬ ስላወቀችው ብላ በጥፊ ማምታቷ ተግባር ነው ብዬ አላስብም።
ለሄሉ ደግሞ ይሄ ይገባል ብዬ አላስብም። ምክንያቱም አንድ ቀንም ቢሆን ደስታ አብሮ አሳልፈዋል፣ አብሮ ጠጥተዋል፣ አብሮ በልተዋል፣ አብሮ አንድ ቀን ተስናንተዋል። እነሱ ነው መነጋገርና ይሄን ነገር ማፍታት ያለበት እንዳልክና ሄሉና ይሄ ነገር ማነው ጥሌ ካለበት ነው። ግን ጥሌ ካለበት እሱ ሶስት ሆኖ መፍታት ነው ያለው ነገር መነጋገር። ሄሉ ደግሞ ለምን ስልክ አታነሺምለትም ስላ ጥሌ ማለት ነው። እኔ ተናዶ ስላለ በስሜት ሆነ ነገር ክፉ ቃል ካወራ ነገ ከተታረቅ ነው እንትን ይሄ ከብዳል ቃላቶች ብዬ ነው እስኪረጋጋ ድረስ ስልኬን ያጠፋሁት አለችው። ይሄ ነገር ጥሩ ነው፣ እውነታን ነው። ምክንያቱ ሰው ሲናደድ የምናገረው አድርጎ ሙሉ ነገር አያውቅምና እሷ ደግሞ አሁን ላይ እኔ የተናገርኩት እሱን ይነካል ወይም እሱን ይጎዳል ብዬ አይደለም። የትላንትና ህይወቴ ነው ያወራሁት። እሱ ምን አናደደ፣ እሱ ምን ለምን እንደዚህ ሆነ እያለች ነው። ቀላል አድርጋ ነው ያለችው ሄሉ እስካሁን ድረስ ማለት ነው። ግን ተስፋ ያላት ነገም ከነገ ወዲያም ይመስለኛል። ራሷ እዛ መቆየታ ራሷ ይሄ ነገር ይረዳኛልና በትዕግስት ይጠይቀኛልና አንድ ላይ መሆን እንችላለን ነገ ብላ ያሰበች ይመስለኛል ሄሉ ቀላል አድርጋ ማለት ነው። እንዳልክ ግን አካብደዋል። የእውነት በጣም ነው አካበደ ማለት። በእርግጥ የሄሉ ውሸትም አለበት። እሱ ደግሞ ሄሉ እኮ እንደዚህ እንደዚህ ብለሽ ነበረ ማለት እስካሁን ድረስ ማለት ነው። ቁጭ ብሎ በትዕግስት ወይም ደግሞ በፍቅር አላወሩም እስካሁን በጥላቻ በጩኸት ነው እንጂ ሄሉ እንደዚህ ብለሽ ነበረ እኮ ለምን ዋሸሽኝ ብሎ በትዕግስት አልጠየቃትም። ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበረ። ይሄ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ።